ለመሳለም ስንገኝ ቤተክርስቲያን አንዱ በር ላይ ነው። ድንገት ከመኪና ወርደን ሊሆን ይችላል። መንገድ አቋርጠን ስንሄድ ሊሆን ይችላል። ቤተክርስቲያኑ በር ላይ ሆነን እንቆማለን። ከቆምን በኋላ መሳለም ላይ ትክክለኛው ስናማትብ ጣታችንን በትምህርተ መስቀል ምልክት ማድረግ አለብን። ሶስቱ ጣታችን ይታጠፋል። የታጠፉት ሶስቱ ጣታችን ላይ ይሄኛው ጣታችን ይጋደማል። መስቀል ነው የሚሰራው። እንደዚህ ስናደርገው መስቀል ነው። ከዚያ ይህንን መስቀል ወስደን ግንባራችን ላይ ነው የምናስቀምጠው ስንሳለም ማለት ነው። እና ግንባራችን ላይ ስናስቀምጠው እኩል የእግዚአብሔርን ስም እንጠራለን። በስመ አብ እንላለን። እኩል ጣታችንን ካመሳቀለን በኋላ በስመ አብ እንላለን። ወወልድ ስንል ወደ ደረታችን እናወርደዋለን። በስመ አብ ወወልድ። ከዛ ቀጥሎ ወመንፈስ ቅዱስ አሃዱ አምላክ አሜን እንላለን። ወመንፈስ ቅዱስ ስንል ወደ ግራ እጃችን እንወስደዋለን። ከዛ አሃዱ አምላክ ስንል ወደ ቀኝ እናመጣዋለን። አሜን ስንል ደረታችን ላይ እንጨርሰዋለን። ይሄ ማለት እግዚአብሔርን ከሰማየ ሰማያት የወረድክ፣ ከላይ ከሰማይ ማለት ነው የወረድክ፣ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስተ ሰው የሆንክ፣ ስለኛ መከራን የተቀበልክ፣ የተሰቀልክ፣ የሞትክ፣ ከዛ የተነሳ ነፍሳትን ከሲኦል ወደ ገነት ከግራ ቁመት ወደ ቀኝ የመለስክ አምላካችን ሆይ ብለን ነው የምናመሰግነው ማለት ነው። ስለዚህ ምስጢሩ በጣም ከባድ ነው። ስለዚህ ስናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን እንላለን ማለት ነው። አንዳንድ ሰዎች እንደነገርኳችሁ በልምድ ነው የሚያማትቡት እና ሲያማትቡ አንዳንዶቹ ጣታቸውን አንድ ጣታቸውን ብቻ ነው የሚያወጡት። ከዛ እንዲህ ይላሉ፣ እንደዚህ እንደዚህ ይላሉ ማለት ነው። ስለዚህ ይሄ መስቀል አይደለም እና እያሉትም አይደለም በትክክል። አንዳንዶቹ ደግሞ በብዛት ወጣቶችን ነው ማየው፣ ጣታቸውን እንደዚህ ያደርጋሉ፣ ሁለት ጣታቸውን ከዛ እንዲህ ያደርጉና ደረታቸው ላይ ብለው ይስማሉ። ይሄ በነገራችን ላይ ክህደት ነው።